ሺህ በታች አልቀጣም አልቀጣም። ሁለተኛ ህግ ቅጣት ሰቅጣጭ ነው።
ከባድ ነው ቅጣት።
አሁን ባለፈው ያኛው ልጅ ግድግዳ አስበድቼው ቁላ ሁሉ ነው የተጣመመው። ልክ እንደዚህ ሰቅጣጭ ሰቅጣጭ ነው። እኔ ጋር shame የለም ምን የለም፣ game ነው ያለው።
አንጫወት። ሰላም ሁን።
ሰላም ሁን።
ቻው፣ ይመቻችሁ። እሺ፣ ቻው። እንዲህ ደንግጠህ ትወጣለህ በንግግር ብቻ። ማሜ ነኝ። እንዲህ ቆሌ መግፈፍ እንደዚህ። አሁን እነሱ እንትን ናቸው። በቃ እነሱ አሁን የቤት ልጅ የአራዳ ልጅ ገባ እመነኝ፣ እንደዚህ አይነት ማለት ነው ይሄ የሚል እርግጠኛ ሆኜ የምነግርህ ሴካ የሚጠበጥብ ነው። ይሄ ይቅርብኛ shame ይዞት በንግግር በጣም shame ያዘው። አየህ፣ በፈረዛ አይደለም እርድና። አይመጥኑንም፣ አይመጥኗችሁም። ተግባባን። በአንድ ቃል ፈንጥዞ ወጣ። አሁን እሱ እንግዲህ በቤቱ ኧረ እንዴ እንዴት እንደዚህ ይላል? አይ ማሜ፣ ኧረ እኔ እንዴት ይመጥኑኛል? አይመጥኑኝም እንጂ ጭራሽ ያውቃቸዋል እንጂ። አሁን ለእነሱም በቃ እነሱ በቃ አሁን በጣም በቃ የሆነ በእንትን በቤት ልጅ mood ምናምን ወይ የሚጀነጅኗት የሆነች አንዳንድ chick በቃ አለ አይደል? ይሄ የፈረደበት ዲያስፖራ አንዳንድ chick በሆነ በአጋጣሚ ምናምን የተዋወቁት አለ። ያችን ልጅ ምናምን ቲቲ ጲጲ ቂቂ እያሉ አራቱም አራት chick ይዛል። እንደምን በቃ ይኸው ሲጫወት በእናትሽ አንቺ በእናትሽ አንድ ባቡር እሺ እናቴ እሺ ቂቂ አንቺ ደግሞ ቂቅል ምናምን ነገር እሺ። አንዱ ደግሞ ይመጣል እናቱዬ አቤት በቃ አንቺ እንደ ሞተር በእናትሽ speed challenge ላይ ምናምን ነገር እሺ። አራቱ ማሳመነው አደሩ። ከዛ ሰው ይፈልጋሉ እንደምንም እየዞሩ አንድ ዞሮ ከሚያሸንፉት እንደው ቢያሸንፉ እመነኝ፣ እኔ እነዚህ ልጆች 1 ሚሊዮን ለዜሮ አሸንፋለሁ። ለዜሮ 70 ጨዋታ ብጫወት 70 ጨዋታ እኔ በተከታታይ አሸንፋለሁ። እኔ መጫወት ባለብኝ ሰዓት gifter ኦችን በምን ሰዓት እንዴት ሰዓት share እንደማደርግላቸው ስንት ሰዓት ላይ እንደምጠራቸው አውቃለሁ። ተግባባን። ማናት እስኪ ዛሬ ዝም ብለን ልቀበል እስኪ በአላህ እያዝ ሰላም ነው።
ማምዬ እንዴት ነህልኝ? እኔ ማር እኔ እኮ ቅድም አንተ ብዬ ነው የገባሁት።
እንትና ንግግሩ እኮ የእንትና አስጠልቶኝ ነው እኮ። ያ ማን ነው ያችኛዋ ልጅ ስጠቅሰኝ እንትን shame ያዘኝ። ገባሽ? ለምን እቺ ማናት ከአንቺ ጋር የነበረችው?
No፣ እኔ መጀመሪያ እኮ ከዛ አሁን እኮ ነው የገባው። እናንተ ከተደራደራችሁ በኋላ ነው የገባሁት። አንተ ፈልጌ ስገባ አገኘኋቸው።
አዎ፣ አሁን አዎ ፌሩ የምትባላለች ገባሽ? አሁን ኦንላይን እየቃመች ነው እና አስሊ የምትባላለች ማይወሎ በቃ እንዳለ እነዚህ አሁን በጣም በሚገርም ሁኔታ በጣም መጥፎ መጥፎ comment ጻፉ። አንቺ ስትስቂ ማለት ነው። አስቢ፣ እነዚህ አሁን ሳቅ የራቃቸው ናቸው።
No፣ እኔ እኮ በሌላ ነገር አይደለም። አንተ አስተያየት ገርሞኝ ነው እንደዚህ ብለህ ስለታዘብኩ ነው እንጂ በሌላ ነገር አይደለም። ማሜ ሳቁተኝ በእውነት እኔ ማሜ እወዳለሁ።
Earphone አሁን earphone ብርጭቆ ውስጥ ይገባል ገባ።
ማምዬ እንዴት ነህልኝ የኔ ማር?
አለሁልሽ። አሁን ደግሞ የሆነ እንትን Friday ምናምን የሚባሉ ታውቂያቸዋለሽ? የሆነ የሚፈርዙ እንደዚህ ጸጉራቸውን እንደ ጠዋት ቆላ የሚያቆሙ መጥተው ምናምን ነገር አንድ የሆነ ሽንቱ የቀዘቀዘ ባለ ሀገር አለ ገባ። ምንድን ነው አልኩት። እንዴ ማታ በህልሜ ግድግዳ በድቼ እቃ የተጣመመ አለ። እና ታዲያ ሄደ አበባ ገለታ ወይ ደግሞ ታምራት ገለታ ጋር ሄደህ ያስፈታ አልኩት። እኔ ምን እዚህ ጋር ስታየኝ ተጠምጥሜ ስታየኝ የሆነ ጠንቋይ እመስላለሁ፣ ህልም ፈቺ እመስላለሁ ወይስ ምንድን ነኝ አልኩት። አይ ያው ህልም ትናገራለህ።
አትሰድብም ነበር ይሄ ግማታም ሽንታም። እኔ ሰድብልህ ነበር ይሄ ሽንታም።
አህ ባለጌ እንትና ናት እኮ ያመጣቻት እቺ ፌሩ የምትባል።
ስማ እንጂ ማምዬ ሚስት አለ? ሚስት
እኔ አለኛ። አዎ።
እኔን አትፈልገኝም ማምዬ? እኔ እኮ በጣም ነው የምወደህ።
ኢና ሊላሂ ወኢና ኢለይሂ ራጂዑን።
አትፈልገኝም?
ምን?
ለምንድን ነው? ምን ነው? ምን አረኩ? ምን አረኩ?
አይ እኔ ምንም።
እ
ቆይ እስኪ ለምን ሌላ ሰው ትስቢያለሽ?
በቃ አላስገባም። ካልፈለክ አልፈለክም ነው። አላስገባም። ይኸው አስወጣሁት። ሌላ እኮ ይኸውልህ ማሜ አዳምጠኝ። እኔ አሁን እዚህ ጋር የሚጽፉልኝ ብነግርህ አታምንም። Comment አታንብብ። አንተ በጣም የሰው መውደድ ያለ ጎበዝ፣ ከሰው ጋር የምትግባባ ነህ። የእውነት እኮ ነው የምነግርህ። ሁሌ መጥፎ አሁን እቺ መጥፎ ናት እንደዚህ ናት ብሎ አትመን።
ማሜ ጁንታ ናት። ምንድን ነው ጁንታ ናት ማለት ምን ማለት ነው? እንዴት እንደዚህ ይባላል? አስሊ ለምን ትረብሽናለሽ?
ጁንታ ሰው አይደለም ወይ በላት።
ኧረ ተይ በእናትህ።
ከሆንኩም ራሱ ጁንታ እኮ ሰው ነው በላት።
ምን ማለት ነው? ሰው ናት እኮ፣ ሰው ናት እኮ። ለምን እንደዚህ ትላላችሁ?
አላ እድሜና ጤና አላ ሺህ ዓመት ኑርልኝ።
ለምን የሰው ክብር ላይ ትረማመዳላችሁ? ጃበል ብራይኛ ፌሩላት።
ይኸው አሁን እዚህ ጋር ለእኔ
ጃበር ብራይኛ።
ለእኔ ምን ብለው ጻፉልኝ? ማሜ እንትን ነው ሁለቱንም ያስተናግዳል። አፈቅራለሁ ብትይ አይገባውም። ማሜ ወንድ ነው የሚወድ አሉኝ።
ማሜ ውጊያ ቦታ ላይ እዛ እኮ አጫዋች ነበረች እና ምን አገባኝ?
አይቻልም፣ እምቢ አለኝ፣ ይወጣብኛል።
ለምን እዛ ሄደህ እንትን አትልም?
ማሚ እነሱን ተዋቸው፣ አንተና እኔ እናውራ፣ እንተዋወቅ። ይኸውልህ ዘንድሮ ሰው ካስገባው ይወጣብኛል እኮ ነው የምነግርህ። እምቢ አለኝ፣ ሌላ ሰው እንዳታስገቢ አለኝ። ይቅርታ ማሜ።
ተቀበይ።
እሺ የኔ ማር ማሚዬ ምነግርህ ነገር አዳምጠኝ። እኔ አንተ አሁን ማፍቀር አለማፍቀር ያንተ መብት ነው። እኔ ደግሞ አንተን ምንድን ነው የምትለኝ? ከልቤ ባላ ከልቤ ነው የምነግርህ። ምን ይሻለኛል? አንተ ሰው አታንብብ።
ቲቲ ነኝ ከአሜሪካ እና ቲቲ አሁን ይሄ ምንድን ነው? ቲቲ እኔ አስቀይምሻለሁ። እመኚኝ እመኚኝ እመኚኝ።
ሐሙድ ሐሙድ ራሱ ነው ወይስ
ቲቲ ከፈለግሽ እዛ ሄደሽ ጻፊለት። ያለበለዛ ቲቲ እኔ ጋር ብትጽፊ እኔ አስቀይምሻለሁ። እኔ በደብረ ጽዮን ጉልበት ነው እኔ ማማስልልሽ። እመኚኝ እመኚኝ ካልኩ እመኚኝ። እኔ ማሜ ነኝ።
ማሜ እንደሱ ያለ ማሜ ጀግና ነው። ማሜ በአጭር ጊዜ የሰው መውደድ ያለ ነው። ማሜን መሳደብ ከፈለጋችሁ ሂዳችሁ እሱ ጋር ተናገሩት። እንደ አንተ ሰው ባል አንተ ማሜ ሰው ባለጌ ነው። ሰው ምቀኛ ነው። ሰው አትመን።
አስተግፊሩላህ።
ማሚዬ እኔ ጫት
እስኪ ልቀቂው አፍሽን።
ይሄ ለቆብኛል። ይሄ ስለለቀቀብኝ እኮ ነው።
Okay። የት ነው የምትኖሪው?
እኔ ሌላ ሀገር ጀርመን ነው የምኖረው ማሚዬ።
Wow፣ ምዕራባውያን እንዴት ነው? ወርሰሻል መሰለኝ ከናዚዎች።
ኧረ እኔ እንግዳ ገና ስደተኛ ነኝ። አንድ 5 ዓመት 6 ዓመት ይሆነኛል። ማሚዬ ትዳር አለ?
ጦርነቱ ሲጀምር ነው እኮ የሄደችው።
አግብተሃል?
አስተግፊሩላህ። እና ምን አገባ? ኧረ እኔ ፖለቲከኛ አይደለም አባቴ። ፖለቲካን እዛ ሄደህ ጻፍ። እሺ፣ አራት flower። አዎ፣ እንደዚህ flower ስትሰጥ ያሳምራል፣ ያምርብሃል።
አራት flower ትንሽ ነው የጠየቀው። አራት flower።
ከዛ በኋላ እንቀጣትና በቅጣት ትዝናናላችሁ። በደረቁ እንዲህ በላት እንዲህ በላት፣ የጦርነት ጊዜ ነው እንደዚህ ሄደችው፣ እንደዚህ ነው ሄደችው፣ እንደዚህ ነው። ምን አገባኝ እኔ።
በጣም አመሰግናለሁ ማሌ። ሶስት ሰው፣ ሶስት ሰው ሸተት አለ። ሶስት ሰው ለማልላ
ጀሞ ነው እንደ ያለሽው?
ምን አልከኝ?
ጀሞ ነው የምትኖረው ይላል። ሁለት flower ያለው ሰው ስጡኝ። ሁለት flower።
ሶስት ሶስት ሰው፣ ሶስት የተለያየ ሰው፣ ሶስት ሰው አበባ፣ ሶስት አበባ የተለያየ ሰው አይቆጥርም።
አይሰጡም እኮ።
ኧረ ተው፣ ግድ የላችሁም ተንቀሳቀሱ። ወይኔ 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 ወይኔ።
ተያቸው ተያቸው፣ አንድ ቀን ይሰጡሽ ይሆናል።
እኔማ ምን አገባኝ? ማሜን አግብቼ ነው ቁጭ የምል። ምንም ስራውም አላለፈልኝም ሰርቼ ምን አለ።
እንትን በስንት ነው የምትቀጪው? በ200 ትቀጣ ምን ማለት ነው?
ኧረ አልቀጣም። እኔ በ1000 ነው የምቀጣው።
በስንት የምትቀጪው?
Thank you የኔ ቆንጆ።
እሺ።
ተራማጅ።
ፌሩ ትቀጣ።
የኔ ቅርጻ ቆንጆ የኔ ሞዴል እ
ፌሩ እንቅጣት እስኪ።
ማሜ። ስንት ሚስት አለክ ማሚዬ?
እኔ እኮ personal life ኤን እኮ ብዙ አላወራም እኔ።
No፣ አሁን በጣም የማሚያማምሩ respect በጣም አመሰግናለሁ። ክበርልኝ ክበርልኝ። No፣ ሁለት ሴቶች አይቻለሁ እና አንዳንዴ ያው ታውቃለህ ቀን አለው።
አሁን ዊልዴን ምን ይላል መሰለሽ? ዊልዴን ምን አይነት ስም ነው?
ምን አለ?
እቺ እኮ ሽንቷ ቀዝቀዟል። ኧረ ተወኝ ተወኝ ሰውዬ፣ ሰውዬ አፍህን አትክፈት እዚህ።
እናት ትበዳ ብሎ።
ዊልዴን ሰማክ? ይኸው ውሰድ። The mind game አይ ፌሩ እኮ የማይገባ ምን
እንዴ? እኔ ማሜን ብዬ ብመጣ ይሰድቡኛል እንዴ? እኔ ቢቀሰቅስ ምን ቢል ማሜ የእውነት ነው የምነግርህ። ሜካፔን አድርጌ እንደዚህ ወደ ላይ ምናምን ነገር ፀጉሬን ብትና አድርጌ ምናምን ስመጣልህ oh my God እውነት የኔ ነች ነው የምትለኝ። ግን እመን።
ዊልዴን ቆሌውን ገፈፍሽ መሰለኝ ሄደ። አይ ዊልዴን ምን አቀሸቀሸ? ለፕሬዚዳንት መተህ comment ስትጽፍ think አድርገህ think of think አድርገህ ማን ቤት ነው ያለሁት፣ ለማን ምን እየጻፍኩ ነው ብለህ ቀስ ብለህ ብጽፍ እንዴ ይኸው እሺ።
ኧረ ለትንሽ ሺህ ዓመት ኑሪልኝ የኔ ቆንጆ። በስንት ነው ግን ቅጣቱ ማሜ?
የት አለ በእናታችሁ? እሺ አንቺ ነሽ እኮ ያወራሽ። ቆይ በእናትሽ የት አልዋል በእናትና አንዴ ኢንሻአላህ እኔ አለ ሆድ ብሶታል መሰለኝ።
ምን አለ? አይ
እኔ ለፈጣሪ ነው እኔ እኔ ምላሴ እኔ እኔ ምላስ የለኝም ምላስ የለኝም እና ዛሬውኑ ሌሊት ምልክት ታያለሽ።
በ2000 ነው ቅጣቱ። እስኪ አኩሩኝ፣ እስኪ አስደስቱኝ። ማሜ ልቅጣው። ለኋላ ልነቅንቅህ በለው።
ምን አንቀለቀለ? ምን ልሰራት መጣ አሁን እዚህ ቤት?
ከፈለገ ማለት ነው። እኔ አልሳደብም፣ ግን ማንም ሰው መብቴን ሲነካኝ በናሴ የሚመጣ ሰው የሰው መብት አልናካም፣ የሰው ደንበር አልናካም። ደንበሬ የሚነካ ከሆነ ግን እነቀንቀዋለሁ።
እሺ እንትን ትዳራለሽ እንደ sis?
ማን እኔ? እንዴ አንተ አለህ የለም ንገረኝ ማሚዬ።
እዚህ ጋር አስሊ ናት የጠየቀችው።
No, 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 no፣ እኔ አንድና አንድ ማሜን ፈልጌ ነው የመጣሁት። አንተ ራስህ ፍላጎ እኔ አሁን ሚስት አለ ወይ ልጆች አለ ወይ? ማሜ እኔ የልቤ ትርታ በጣም ነው የምወድ። አንድ ራሱ አንድ ቀን አግኝቼ በጣም የጫት ሱስ አለብኝ፣ ጫት እወዳለሁ። እንደዚህ እኔ ከአንተ ጋር ጫት መቃም እፈልጋለሁ። በቃ ይሄ ነው የምነግርህ። ገባህ?
Okay አስሊ አሌክስ ማሜ ኢንግላንድ ነው የምኖረው።
አንተ የምትሳደበው ልጅ እንዳልሰድብህ የቅማላም ልጅ።
እባክህ ጫት ደረቅ ጫት ላክልኝ። Okay ችግር የለውም ልክልሻለሁ አስልዬ፣ ጣጣ የለውም።
ማሜ ዲቃላ ነው።
እኔ ጋ ማለት ነው እዚህ እሷን የምትሰድቡ ልጅ
እናትህ አፈር ድንጋይ ትብላ። አንተ የከካም የግም ልጅ መጀመሪያ እንደሱ የሰው መውደድ ይኑርህ። አንተ ምቀኛ ቅማጫ። ማሜ እኮ ተናግሮ የሚያስቅ ነው። አንተ ቡሽቲ ቀጥል። ማሜ እየሰደቡብኝ እኮ ነው። እኔ ታውቃለህ፣ እወዳለሁ አንተን።
አውቃለሁ። አራት flower አላችሁ?
አራት flower፣ አራት flower guys። What's up, man?
እሺ ያስልዬ፣ እሺ።
ስማኝ።
እንትን አደረኩልሽ፣ follow መለስኩልሽ።
ማሚዬ፣ ማሜ።
እንዲያውም
ማሜ፣ ይቅርታ እሺ ማሬ፣ ምክንያቱም ሌላ ሰው ለምንድን ነው የምታስገቢ ስላለኝ ነው። ለዛ ነው። እሺ ይቅርታ፣ ቂም እንደማትይዝብኝ እርግጠኛ ነኝ። ዘረ ስማኝ፣ እሺ አንተ እኔ ማግባት ካልፈለግ እንትና ለምን አታጋባኝም?
በሬድ እኮ አመሰግናለሁ። ምን?
እንድሪስ።
አረ ሶስት flower ስጡኝ።
103 አላችሁ፣ 100 ምናምን ሰው አላችሁ። ሶስት አበባ መስጠት ያቅታችኋል። ሶስት ሰው ሶስት አበባ፣ አንድ ሰው ሰጡኛ፣ ሶስት ሰው ይጎላል።
በቃ ተው ተው፣ በቃ ተው ተው፣ የላቸው፣ አታስጨንቂያቸው። ላይኖራቸው እኮ ይችላል። ገባሽ? ሁሌ ሰው አይኖረው። እውነቴን ነው የምልሽ።
ምን አገባክ ስለ ማሜ? ምን የሚያገባ ነገር አለ እንዴ? ምን አይነት እከካም ነው? የከካም ዘር ቆማጣ። እናት አፈር ድንጋይ ትብላላት። አንተ የዲቃላ ልጅ ማሜ፣ ለምን እሺ አንተ ሚስት ካለህ እንድሪስን ለምን አታጋባኝ? ክበሪልኝ ማሪ፣ አመሰግናለሁ።
እባክሽ እኔ ላግባሽ።
እንዴ ይሄ በሽተኛ ነው እንዴ? እኔ እግዚአብሔር ምስክሬ ነው፣ block ነው ማድረግ አሁን።
አይ ሰው ብሎ ከታርጊ ሰው ሀሳቡን ይስጥ፣ ችግር የለም።
ወንድ ኮንክ ሂደክ ስደበው፣ ወንድ ኮንክ ሂድ እሱ ጋር። ስማኝ።
ማሜ እንደው ሳስበው አለ ኖኔ ምን ነው የምለው፣ ስሙ ስም የለውም ዱርዬ ነው። አሁን እቺን እንደው አያድርገውና አለ እንደው የሆነ በቃ ድንገት እንደው ብለህ ነው አድርገው እንኳን ብትመቻቹ ይላል። እመነኝ ሆነ በማህበር ሆ ብላችሁ ምናምን ካልክካችሁ ምናምን ኧረ ምን አይነት አሁን እንዲህ ምንድን ነው በማህበር ሴት ልጅ ናት።
በቄ ታውቋለህ? በቄ ታውቋለህ ማሜ?
ማን ነው?
በቄ የሆነ አለ፣ እኔ እግዚአብሔር ነኝ ሀሌሉያ የሚል አሜሪካን ያለው። ኧረ ተው ተሸነፍኩኝ። ተው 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 ተው።
ማን ነው በቄ?
አሜሪካን ሀገር ያለው አንድ አለ፣ መኪና ውስጥ ቁጭ ብሎ የሚያወራ፣ መኪና ውስጥ ቁጭ ያለ።
አዎ በቄ ያውቋል። እንትን ላይ ሲያወራ ያውል።
አዎ እሱ ይሻልሻል ማሜ፣ እንዴት ትወጂዋለሽ ይሉኛል።
እንዴ ማሜ ምን ነው ሀያትን ልትከካ አንተ ባለጌ ትሽ ሂድ ውጣ አንተ ከዚህ block ነው የማደርገው።
እንዳታረገው።
ውጣ block።
ወይኔ እግዚአብሔር የመድኃኒዓለም comment አታንብቢ። እኔ አላነብም። የእኔ ቆንጆ አንዳንድ የሚሳደቡ ሰው ናቸው።
እሺ።
ስማኝ ስማኝ ማሜ፣ የአንተ አያት 31 አመቷ ነው አያት።
እኔ በፈጣሪ ስም እምላለሁ ማሜ 61ኛዋን። ስንት ዓመትሽ ነው? 31።
ስማኝ ማሜ፣ ግን ጫት እየቃምክ ግን እንዴት ነው ከሚስት ጋር እንደፈለክ መተኛ ትችላለህ? ማሚዬ አታንብብ፣ እኔን አዋራኝ። እኔ እኮ አንተ ፈልጌ ነው የመጣው እኮ ማሜ። ኧረ አታበሳጭ ማሜ፣ በእግዚአብሔር በአላህ።
ቆይ እስኪ ቆይ።
ተው አታንብብ፣ ተዋቸው። ሁሉም በአሁኑ ሰዓት ማንም ችስታን ሁሉም የለም የሚሰጠን የለም። ስማኝ እኔን።
ዘላ ሮጣ ያልጨረሰች ናት እኮ ማሜ። እኔ እውነቴን ነው የምልህ ጀምስ ጅማ።
ስማኝ ስማኝ፣ እኔን ጠይቀኝ፣ የምትፈልገውን ጥያቄ ልጠይቅህ። ስማኝ፣ በቃ ሰው አታንብብ፣ ከታች አታንብብ። ኧረ ተው ተው ማሜ ተው፣ ግን ተው፣ ራሴን አታሳመኝ ተው።
አይ እዚህ ጋር በጣም እንትን እያረኳቸው ነው እኮ።
ስማኝ እኔ ስማኝ፣ አንዱ ምን አለኛል፣ ማንም እንደዛ የሚለው የለም ራሱን አውቆ እንደዚህ የሚሰድብሽ አሉኝ።
ግን ችግር የለውም። ለእኔ አሚኖን ፍሬጋን ካሶ ስማኝ እኔን አንተ ግን እንደዚህ ጫት እየቃምክ ግን ስሜትህ አለ ወይ ነው የምልህ። ከሚስት ጋር ስተኛ ችግር የለውም? ለምንድን ነው የምትጎነበስ? እኔ እየጠየኩህ አይደል እንደ የእኔ ጥያቄ ለምን ይከብዳል?
ኧረ ቢስሚላ።
ለአንተ እኮ እንደዚህ የሚጽፉልህ እኮ respect ስለሌላቸው ነው። እኔ አሁን respect ስለአንተ ይሳደቡ ነበር። ይኸው ሶስት አበባ።
ሶስት flower ስጡኝ እባካችሁ። ሶስት flower። አሁን እኔ በስንትም ላሸንፍሽ በስንትም ነጥብ ትቀጫለሽ። እሺ።
እሺ፣ ችግር የለውም። ቀጣለሁ። አንተም ትቀጣለህ።
ሻወር ስገባ እንያት። እሺ ሁለት ሰዎች ቶሎ በሉ።
ሻወርማ በ5,000 ነው።
አንድ ሰው ጨምሮ ነው የፈለገ ቅጣት ተነስተሽ ትጨፍሪያለሽ። Thank you.
ሶስት አበባ፣ ሶስት አበባ።
ሞልቷል።
ሶስት አበባ።
ትቀጣሽ። ቅጣት እየጻፋችሁልኝ።
ማሜ፣ አረ ማሜ የምጠይቅ ምላሽ መልስልኝ። ለምንድን ነው ግን የምታደክመኝ?
Double ነው። Double ስጡኝ። እዚህ ጋር የፈለጋችሁ ያላችሁን point ስጡኝ። Go.
ማሜ።
አራት ሚስት ያገባው በርጫው መሰለሽ ወይ? ማሜ ነው እኮ። የፋራ ጥያቄ አትጠይቂው ይልሻል አንዱ።
ስማኝ እኔ ማሜ፣ አንተ ብሔር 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 ትለያለህ እንዴ? ዋናው ለሰው ልጅ ፍቅሩ ነው።
ምን ማለት ነው?
ለምሳሌ አሁን አንዳንድ ሰው አለ እንደዚህ። አሁን ለምሳሌ አንተ ጉራጌ ወይም ኦሮሞ ከሆንክ ወይ ግዴታ ኦሮሞ መሆን አለባት የሚል ሰው አለ። አንዳንድ ደግሞ ወይም ጉራጌ መሆን አለባት፣ አንዳንድ ደግሞ ወይም አማራ መሆን አለባት፣ አንዳንዱ ደግሞ ወይም ጎንደሬ ወይም ደግሞ ትግሬ መሆን አለባት የሚል አለ። ገባ? አንተ እንደዚህ አይነት ሰው ነህ?
እንግዲህ እሺ፣ እንደው እኔ አንደኛ ከፖለቲካ ነፃ ነኝ። ፖለቲካ አላወራም። ማለማውራት ብቻ ሳይሆን አይመለከተኝም ስለ ፖለቲካ። ሁለተኛ ደግሞ እስኪ አሁን ለምሳሌ አንቺ አላህ ከየትኛው ብሔር ነው የፈጠረሽ?
እኔ ማለት አልገባኝም።
ብሔርሽ ምንድን ነው? ምሳሌ አንቺ?
ብሔሬ እኔ ንጹህ አማራ ነኝ።
በጣም ጥሩ። አንቺ አማራ ሆነሽ ለመፈጠር የከፈልሽው መስዋዕትነት አለ?
No ማለት እኔ አሁን ብሔሬ አማራ ነኝ ማለት
አጭር መልስ። አንቺ አማራ ሆነሽ ለመፈጠር መስዋዕትነት የከፈልሽው መስዋዕትነት አለ?
መስዋዕትነት በፍቅር በፍቅር ከፍልላችኋለሁ፣ አፈቅራችኋለሁ፣ እወዳችኋለሁ። ከእንደገና እኔ በልጅነቴ ነው ስደት የወጣሁት። ለየትኛው ብሔር ብሔረሰብ እኔ ለሚያከብረኝ respect ላለው ሁሉንም አከብራለሁ፣ respect አደርጋለሁ።
እኔ እየጠየቅኩሽ ያለሁት እንደዚህ መስዋዕትነት ክፈይላቸው ትከፍያለሽ አይደለም ያልኩሽ። ስሚኝ፣ አንቺ አማራ ለመሆን ምሳሌ አማራ ማለት ብሔር ነው አይደል?
ያ።
አማራ ሆነሽ ለመፈጠር እሺ፣ የመጨረሻ ጨዋታ ነው። ለማንኛውም
Yeah፣ ሄድ።
እስኪ ሁላችሁም tap tap አድርጉ። አማራ ሆነሽ ለመፈጠር የከፈልሽው መስዋዕትነት አለ ወይ? የከፈልሽው መስዋዕትነት።
አማራነት ማለት እኮ አማራ ማለት እኮ ለእኔ እየነገርኩ እኮ ነው። እኔ አሁንም ለአማራ እግዚአብሔር ክፉ ነገር አይንካው። አማራን ክፉ ነገር እሱ አማራን ከሚነካው እህት ወንድሜን ከሚነካው እኔን ቢነካኝ ይሻለኛል። ያ ገባ። አሁን ይሄን ነገር የኔ የውስጥ የሚሰማኝን ነው የምነግርህ። ግን መሰዋዕትነት የምከፍለው ደግሞ በይበልጥ አሁን አገሬ ብሆን አማራ የሚነካ ከሆነ አማራ እንዳይነካ ራሴን መሰዋት አድርጌ እወጣለሁ። ግን እኔ በልጅነት በስደት ነው የወጣሁት። ወረቀት የለኝም፣ ወደ ሀገርም መግባት አልችልም። መሰዋት ደግሞ ከፍያለሁ። ብዙ ነገር ነው የምከፍለው፣ ብዙ ነገር ነው የምረዳው እኔ።
እሺ፣ በቃ ጥያቄን ማለት እንዴት እንደተረዳሽው ባላቅም እስከ ስንት ነው የተማርሽው?
አልተማርኩም፣ ትምህርት አልተማርኩም። አንተ የምትለኝ አማራ ነሽ አልከኝ። አማራነት ስልክ ለምን አማራ አንተ ሆነ አንተ ምንድን ነህ? ብሔር ምንድን ነህ አንተ?
ሰው ነኝ።
እንዴ ሰውማ ሰው ነህ። ግን አንተ ነህ ስትናገር ሰምቻለሁ። እኔ ኦሮሞ ነኝ ስትል ነበር።
አላህ ከፈለገው ብሔር ላይ፣ ከፈለገው ሰው ላይ፣ ከፈለገው ብሔር ላይ ከፈጠረኝ ከደስታ ውጪ እኔ ችዬ ለማልፈጥረው ነገር፣ እኔ ለማልቀይረው ነገር መናገር ምን ያደርጋል? እኔ የምመጻደቅበት እኮ አይደለም ብሔር ለእኔ። አላህ የፈለገው ቦታ ላይ ፈጠረኝ ፈጠረኝ خلاص።
አዎ፣ ግን አሁን እኮ እኔ እኮ አሁን አማራ ነኝ እኮ፣ አንተ ስለጠየከኝ እኮ ነው የመለስከው። ምንድን ነው ብሔርሽ አልከኝ።
እኔ እኮ
ምንድን ነው አልከኝ እኮ ጠየቀኝ። ስጠይቀኝ ደግሞ በ confidence እየመለስኩልህ ነው። ማንነቴን እኔነቴን እየነገርኩ ነው።
ከዛ ማንነት ውስጥ አሁን ለምሳሌ እንደዚህ በ confidence የምትመልሽው ምሳሌ ቆይ አዳምጪኝ።
እመልሳለሁ። ለምንድን ነው የማልመልሰው?
ምሳሌ እኔ ቸክዬ ተምሬ አንብቤ ምን ብዬ ትልቅ መስዋዕትነት ከፍዬ ዩኒቨርሲቲ ላይ መጨረሻ ላይ ተመረኩኝ በጥሩ ነጥብ ልበልሽ። ያ ካላህ ቆይ፣ የአላህ እርዳታና፣ እስኪ አዳምጪኝ።
ተመርቀሃል አንተ ዩኒቨርሲቲ ታስታውቃለህ። ይህ ስም ነው።
የአላህ እርዳታና የኔ ጥረት ተደማምሮ ለምርቃት በቃው ማለት ነው። ምሳሌ አይደል? አንቺን ደግሞ ከአማራ ብሔር ላይ አላህ ሲፈጥርሽ ተመጻድቀሽ ለማውራት ወይ እንዲህ ፈታ ብለሽ ለመናገር የከፈልሽው መስዋዕትነት አለ ወይ?
Okay፣ አንተ አሁን ጥያቄ ልጠይቅህ። እኔ መስዋዕትነት okay እሺ አልከፈልኩም። አንተ አሁን እኔ ሰው ነኝ አልክ አይደል? ከኋላ ያለው ባንዲራ ምንድን ነው ያደረግከው? ንገረኝ። እኔ አሁን ቤቴ ውስጥ እንዳለ በሙሉ አሳያለሁ። ምንም ነገር ቤቴ ውስጥ ባንዲራ የለም። እኔ ደግሞ ከአንድም ስንት ጊዜ ማንነትን ስትናገር ሰምቻለሁ። እኔ አሁን እዚህ ጋር ስለ ብሔር ስለ ዘረኝነት እየሰበኩ አይደለም። ለጠየቀኝ ጥያቄ ነው በስነ ስርዓት የመለስኩልህ። Okay፣ አንተ
ቆይ፣ ስንት ቋንቋ ነው የምችይው? ይቅርታ።
እ?
ቋንቋ ስንት ነው የምችይው?
ጀርመን እችላለሁ፣ ጣሊያን እችላለሁ፣ አማርኛ እችላለሁ፣ ትግረኛም እችላለሁ።
ልድገመው ልድገመው። እሺ ጥያቄ።
ከኋላ ያለው ባንዲራ ምንድን ነው? ሁለት የሆነ ሁለት ባንዲራ ይታየኛል።
ቆይ። ቆይ ቆይ ቆይ፣ ጥያቄ ስላልገባሽ ነው። ቆይ፣ እንደው ማለት ነው አንቺ አማራ ክልል ነው የተወለድሽው አይደል?
ዮፊ የምትይው አታቃጥሪ፣ ሂጂ ከፈለሽ እሱ ጋር እና እሱን ጠይቂው።
አማራ ክልል ነው የተወለድሽው አይደል?
ያ።
አማራ ክልል ለመወለድ Okay፣ ጎንደር ላይ አንቺ
ጎንደር ነው የተወለድኩት። ምን እንደሆነ ጥያቄው አልገባኝም።
ጎንደር ላይ ለመወለድ የከፈልሽው መስዋዕትነት አለ?
ምን ማለት ነው መስዋዕትነት ማለት? እኔ እኮ ልጅ ነኝ እኮ፣ እኔ እኮ ሴት ልጅ ነኝ እኮ። ምን መከፋት አለብኝ? ንገሪኝ። ምን?